እናቴ፣ እናቴ፣ እናቴን አገኘኋት እኮ እናቴ። እናቴ፣ እኔ ምንም እኔ እንጃ ምን እንደምልሽ አላውቅም። ማለት እኔ ከአንቺ ምንም የምፈልገው ነገር የለም። እግዚአብሔር ይመስገን እኔ ዛሬ 23 ዓመት ሆኖኛል። ታስታውሻለሽ? ስሜን እኮ ፍቅር ብለሽ አስታውሽ እና
አይዞሽ። አይዞሽ፣ በቃ ተረጋጊ።
ቢያንስ በቃ በእናቴ በኩል ያሉትን ዘመዶች እንኳን ባውቃቸው ደስ ይለኛል። ማለት በቃ ቢያንስ እነሱን እንኳን ባውቃቸው። ግን እናቴ በቃ በሕይወት ካለሽ ባክሽን አግኝ፣ አጨክኝብኝ። እኔ የወለድሽ ልጅሽ ፍቅር ነኝ።
ውድ የንጉስ ሚዲያ ተከታታዮቻችን እንደምን ቆያችሁ? በባለፈው ፕሮግራም ላይ እዚህ ስቱዲዮአችን አንድ ባለታሪክ ጋብዘን ነበር። ባለታሪካችንም ያላትን ታሪክ በሙሉ አጫውታን ነበረ። ያንንም ታሪክ ሰምተው አንድ እናት ዛሬ ያቺ ልጅ ይዛ የመጣችው ታሪክ የኔ ታሪክ ነው፣ ምናልባትም የኔ ልጅ ልትሆን ትችላለች ወይንም ነች ብለው እዚህ ስቱዲዮአችን ተገኝቷል። በመጀመሪያ እንኳን በደህና መጡ።
እንኳን ደህና ቆያችሁኝ። እንዴት ዋላችሁ?
እግዚአብሔር ይመስገን።
እኔ ወይዘሮ አስረስ ሀብቴ እባላለሁኝ። ሚዲያችሁን በፈልጌ አስፈልጌ ነው የመጣሁትኝ። በአጋጣሚ የሰማሁት ነገር የልጆች የነገሩኝ ነገር ወይንም ደግሞ አካባቢ የነገረኝን ሰው ጠይቄ ነው የመጣሁ። እንደዚህ እንደዚህ የምትባል ልጅ በሚዲያ አይተናን ብለው ስላሉኝ ፍቅር የምትባል ልጅ ነበረችኝ። እኔ በልጅነቴ ሰው ጋር ተጠግቼ አክስቴ ጋር ተጠግቼ የወለድኳት ልጄ ናት። ያው መቼም ልጅ ናትና ልጅ ትባላለች። እኔ ግን ጥያት ነው የሄድኩኝ። ከኑሮ አኳያ ጥያት ነው የሄድኩት። ግን አድጋ አሁን እንደዚህ እንደዚህ የሚባል የዛሬ 22 ዓመት እንደዚህ ይሆናታል ጥያት ሄጄ ነበረ። ግን ሁል ጊዜ ሁል ጊዜ አስባለሁ፣ እጨነቃለሁኝ። ግን ዛሬ ያው የስሚ ስሚ መጥቼ ወደዚህ ወደ ስቱዲዮአችሁ መጥቻለሁኝ። የምትሉኝ እንደምትሉኝ ካለ ብዬ ነው።
እስቲ ታሪኩ እንዴት ተፈጠረ? ልጆት ያው በባለፈው መታ ታሪኩን ለእኛ ገልጻልናለች እና ያው እሷ አባቷ የነገራትን ነገር ነው የምታውቀው። በደንብም ብዙ የምታውቀው ነገር የለም የተፈጠረውን። እርስዎ እስቲ የሚያውቁትን እንዴት እንደተፈጠረ እና በምን ምክንያት እንደተለያያችሁ ከልጆት ጋር ያለውን ነገር ዘርዘር አድርገው ይግለጹልን።
እውነት ነው። ሕፃን ሆና ነው ጥያት የሄድኩትኝ። ይህንን ማወቃ ትልቅ ነገር ነው። ግን እኔ ወደዚህ ከደሴ ወደ አዲስ አበባ በለቅሶ ምክንያት መጣሁኝ። አክስቴ ላስተዛዝል ልደርስ። ግን አባቴና አክስቴ እዚህ ቆይ አስተዛኛት፣ በሀዘን ተጎድታለች፣ እዚህ ትቆይ ተብዬ እዚህ አዲስ አበባ ቆየሁኝ። በአጋጣሚ ያው ሰው መቼም ከበላ ከጠጣ እህል ውሃ ካደረገ ካደገ ሌሎች ሌሎች ነገር ስለሚመኝ ያው ከአንድ ሰው ጋር ተዋወቅኩኝ። አክስቴ ስራ ነው የምትውለው። እኔ ብዙ ጊዜ ረዥም ዓመት ተቀምጫለሁኝ። ያው ስራዬን ሰራርቼ ወደ ሱቅ፣ ጎረቤት ሱቅ አለ፣ እዛ በሚሄድ ጊዜ ከአንድ ሰው ጋራ ፍቅር ጀመርኩኝ። ያ ፍቅር ልጅቷንም ፍቅር ብዬ ያወጣሁትኝ ያ ፍቅር እየደረጀ እየደረጀ መጣና ወደ እርግዝና ገባሁኝ።
የዛን ጊዜ ያው አክስቶት አያውቁም ነበረ?
አታውቅም። እንዲወጣም ወደ ውጭ አትፈቅድም። ግን ያው በአጋጣሚ እሷ ቤት ስለማትውል እኔ ያው ስራዬን ስጨርስ ስወጣ ላለሁኝ ስወጣ ይሄ የተዋወቁት ሰው እንደ ደላላም ነገር እንደምንም ነገር ይሰራል። ተዋወቅን፣ ያው ተግባባነ። ስንጫወት ምን ስንል ስንግባባ ያው ግንኙነት አደረኩኝና እችን ፍቅር የምትባል ልጅ አረገዝኩኝ።
ከልጅቷ አባት ጋር አብሮ ለመኖር አላሰቡም? እርግዝናው ሲፈጠር
አብረን እንኖራለን እያለ ነበረ። በአጋጣሚ ስነግረው ጥሩ ነው አለኝ። ግን ያቺ አክስቴ አታውቅም ነበር። ሆዴ እየገፋ ሲመጣ በጣም አኮረፈች፣ ተቆጣች፣ ምናለች። እኔም ያው የሰቀቀን ኑሮ እየኖርኩኝ ነበረ። ግን ወለድኩኝ። ያው መወለድ አይቀርም ተወለደች።
የምታምር ቀይ ልጅ ተወለደች። እኔም ፍቅር ብዬ ስም አወጣሁላት። ስንኖር ስንኖር ያቺ አክስቴ አባትሽ ታሟል አለች። እሷ በተወለደች በ6 ወር አባትሽ ታሟል ቶሎ በአስቸኳይ ድረሽ ተብለሻል አለች። ያው ቅር እያለኝ መቼም እዛም ነውር ነው፣ በገጠር ድቃላ መደቀል በጣም ነውር ስለሆነ ምን አድርጊያት እንደሚሄድ ተጨንቄ ነበረ። በኋላ እሱን ጠራሁኝና አማከርኩት። ሳማከረው ምንም ችግር የለም አምጫትን ይዣት እሄዳለሁ እናቴ ታሳድጋታለች አለኝ። ጠዋት ልሳፈር ማታ ተደብቄ ከዛች ካክስቴ ተደብቄ ወስጄ ሰጠሁትኝ። እኔም ጠዋት ወጥቼ ሄድኩኝ። ሲሄድ አባቴ አልታመምም። ያው የገጠር ሰው ሳይተያይ ሳይተዋወቅ ነው የሚገባው። እነሱ አጭተውኝ ነበረ። ያው እምቢም እንዳልል ችግር ነው። አባቴን ላሳፍር ሆነ። ያው ዳሩኝ፣ አገባሁኝ። ግን አግብቼ ሁል ጊዜ የማስበው ወደዚህ ወደ አዲስ አበባ ነው። ልጄን በማሰብ ውስጤ በቃ ጥሩ ነገር ሰላም ነገር የለውም። እናት ልጅ ወልዳ ታሳድጋለች እንጂ ጥሎ የሚሄድ እናት እኔ አይቼም ሰምቼም ስለማላውቅ ያው ችግሩ ስለሆነ ግን ያው ጥያት ስለሄድኩኝ አስብ ነበር ሁል ጊዜ።
ለመመለስ አልሞከሩም? ከዛ ጠፍተውም ቢሆን?
ያው ቆይቼ ጠፍቼ መጣሁኝ። ባገባሁ በ15 ቀን ጠፍቼ መጣሁኝ። እዚች ጥሩ ሴት ስላልነበረች ያቺ አክስቴ ሄድኩኝ ዝም ብዬ ያው ደፍሬ፣ ምክንያቱም ምንም መግቢያ ስለሌለኝ ያው ዞሮ ዞሮ እሷ ነው ማባበል ነው። ገባሁኝ። እዛ ሲሄድ ገባሁ፣ ተቀበለችኝ። ደነገጠች። እንዴት መጣሽ? ለምንድን ነው የመጣሽው ብላለችኝ። አንቺ አባቴ ታሞ አይደለም የላክሽኝ፣ ልታጋቢ ነው የላክሽኝ፣ አግብቼ መጣሁ ትቼው መጣሁኝ አልኳት። ተቆጣች። እሺ አለች። ተቀመጥኩኝ። ግን እኔ ፍለጋዬን ጀመርኩኝ። የኔ ልጄን አባት እየፈለግኩ እየፈለግኩ እዛች የተገናኘንባት ቦታ ሄድኩኝ። ሱቋም ያችን የድለላ ቦታው የሚሰራባትን ቦታ ሄድኩኝ። እዛ ሲሄድ ከዛ ያው እዚህ ሳፈላልግ ስጠይቅ ምስል ታስሯል እኮ አሉኝ። ያው ተመልሼ ማታ ገባሁ። እሷ ደውላ ለአባቴና ለዛ ላገባሁት ሰው ደውላ እዚህ መታለች ብላ ተናገረች። እነሱም መጡ። በማግስቱ መጡና ለምንድን ነው ጠፍተሽ የመጣሽው ብሎ ተቆጣኝ። ያገባሁትን ባል አባቴም ተቆጡኝ። በማግስቱ ይዘውኝ ሄዱ። ያው ያልፈለግኩት ነገር ነው። ውስጤ ግን በጣም እየታመምኩ በጣም እያዘንኩ ነው የሄድኩትኝ። እሱም ታሰረ። የልጅቷንም ነገር ሳልሰማ ተመልሼ ሄድኩኝ። እዛ ተመልሼ ስኖር ስኖር አረገዝኩኝ። ወደ ኮምቦልቻ የሚባል ሀገር ይዞኝ ሄደ። እዛ ስኖር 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 ግን ሁል ጊዜ እንዳልናገርም አባቴ ዲቃላ መጣች ይለኛል። ዝምም እንዳልል ውስጤን ያመኛል። በጣም እየተቸገርኩ እየተቸገርኩ ስኖር ወለድኩኝ። ወልጄ ስንኖር ስንኖር ወደዚህ መጣሁኝ። ልጅቷን ልጁን ይዤ ወደዚህ መጣሁ። ወደዚህ ስመጣ እንደው ስፈልግ ሳፈላልግ ምን ስል ምን ስል ማን ትባል ነበር ልጅሽ ያሉኝ። ወደ ደሴ ሄድኩኝ። ወደ ደሴ ስሄድ ማን ነው የምትባል የነበረው ልጅ ሲሉኝ ፍቅር። እንዴት ነው ፍቅር ብለሽ ያወጣሽላት ሲሉኝ፣ አይ በፍቅር ነው ያገኘኋት ልጅቷን፣ በህግ አግብቼ ሳይሆን በፍቅር ነው ያገኘኋት፣ በውጭው ተወድጄ ነው፣ ለዚህ ነው ፍቅር ብዬ ያልኳት። ኧረ አንድ በሚዲያ እንደዚህ እንደዚህ በፌስቡክ አይተናል እንደዚህ እንደዚህ ታውቂያታለሽ መልኳ ሲሆን፣ አዎ ቀይ ልጅ ናት፣ አይኗ ፈጠጥ ፈጠጥ ያለ ቀይ ናት፣ በህፃንነቷ ነው ጥያት የመጣሁ አባቷ ቤት ብዬ ስላቸው፣ ኧረ አዲስ አበባ እንደዚህ እንደዚህ እየተባለ ነበር ብለው ሲሉኝ እኔ ወደዚህ ወደ እናንተ ሚዲያ የመጣሁትኝ ይህንን ይህንን ነገር ሰምቼ ነው ልጄን ብታገናኙኝ ብዬ እና በዚህ ምክንያት ነው ወደዚህ የመጣሁት ወደ እናንተ ቢሮ ብቅ ያልኩትኝ።
አሁን ያገቡት ባለቤቶ ያውቃል ከሱ ውጪ ሌላ ልጅ እንዳሉት?
አይ አያውቅም ነበረ። ግን አሁን ከወለድኩኝ በኋላ ያው እኔም ደግሞ የእሷን ምትክ አገኘሁኝ ልጅ አገኘሁ እያልኩኝ እንትን ስለምል ይሄ ሚዲያ እንደዚህ እንደዚህ አየን ሲሉ አንተ እንደው እንደዚህ እንደዚህ አድርጌ ነበረ አሁን በሚዲያ አየናት እያሉ ነው ሰማን፣ እናት አፈላልጉኝ እያለች ነው። ወይ የኔ ልጅ ትሆናለች ወይ የኔ ልጅ አትሆንም። ግን አዲስ አበባ ሂጄ ሚዲያ ያለ ሚዲያ መቅረብ ፈልጌያለሁኝ እና እኔ ልጅ አለችኝ ብዬ አማከርኩትን። ምንም ችግር የለም ካለች እንሄዳለን አብረን ብሎ አለኝ።
ያው እርሱ የነገሩንም ታሪክ ሰምተናል። ልጆትን በባለፈው መታ የነገሩትን ታሪክ ስናመሳክረው የመመሳሰል ሁኔታ አለው፣ አንድ ነው እና ያው ለልጆትም ደውዬላት ነበረ በተደጋጋሚ ስልኳን አታነሳ። ዛሬ ያው የእርሱን ቃል ልቀበለው የመጣሁት እንጂ ላገናኙት አይደለም። ስልኳን የምታነሳልኝ ከሆነ አገናኙታለሁ።
ኧረ እኔ በተስፋ ነው የመጣሁ ልጄን አገኛለሁ ብዬ። አንተዬ ለምንድን ነው እንደዚህ የምታደርገው? ልጄን አገኛለሁ ብዬ ነው በተስፋ የመጣሁኝ። ሌላ ልጅ ይዤ ነው የመጣሁኝ። እንደገና ደግሞ እሷን አገኛለሁ ብዬ የመጣሁ። ልጄ ምን አለ ብታገናኘኝ፣ ካለች አለሁ ብላለች፣ ካለች አገናኘኝ ልጄ፣ እንደ ለነፍስ እሆናለሁ ልጄ፣ እባክህ አገናኘኝ።
ትገኛለች እኮ ማዘሪያው አልተመቻትም ይሆናል። ስንደውልላት በተደጋጋሚ ስልኳን
እንደው ስንት ዓመት ሙሉ 22 ዓመት ሙሉ እኮ እንደው ሆዴም ውስጡ ቁስል ብሏል ልጄ ለማግኘት። እባክህ ልጄ፣ እባክህ የመጀመሪያ ልጄ የባህር ልጄ ናት ልጄ፣ በእናትህ ለዛሬ አገናኘኝ እባክህ። ልጄ
ማዘር የምታነሳልን ከሆነ ስልኳን በተደጋጋሚ ቢሆን ደውለን ለማገናኘት እንሞክራለን። ያው አንዴ እዚህ መታ ስለሄደች ችግር የለውም እናገኛታለን።
እሺ እሺ።
እሺ አንድ
ይሄን ያክል ጊዜ ቆይቼ ያለ እሺ ልጄ
የምንችለውን ሁሉ እናደርጋለን።
እሺ።
ስልክ አውርቼ ልምጣ አንዴ። ሰላም ፍቅር፣ እንዴት ነሽ?
እንዴት ነህ?
ሰላም ነው አለን አለን።
አለን እግዚአብሔር ይመስገን። አጣደፍከኝ እኮ።
ያው ባለፈው ነግረሽን ነበረ ታሪካችን።
እናቴ ተገኘች?
አይ ያው ግልጽ ያልሆነ ነገር ስላለ በታሪኩ ላይ ያው ብዙ ሰዎችም እየደወሉ ነበረ። ግልጽ ማድረግ ስላለብን እንግባና እንንገራቸው። ውስጥ ሰዎች እየጠበቁ ነው፣ እንንገራቸው።
ያገኘህልኝ መስሎኝ በጣም ደስ ብሎኝ ነበር።
እንግባና ችግር የለውም። ያው ታሪኩን በደንብ
ተስፋ የለውም።
አይ ተስፋ አለው እሱማ፣ ግን ያው በደንብ አልተብራራም እና የነገራችሁን ታሪክ የእሷም ያንቺም ትንሽ ግልጽ ስላልሆነ ነው። እሱን ገብተን እናብራራ። ያው ፍቅር እናትሽ እሳቸው ናቸው።
እመቤቴ እውነት ነው ወይ? እመቤቴ እውነት ነው ወይ? እመቤቴ እውነት ነው ወይ?
አይዞት በቃ። አይዟችሁ በቃ አይዟችሁ። ከዚህ በኋላ እኮ ማልቀስ የለም። በቃ ተገናኝታችኋል። በቃ ከዚህ በኋላ እኮ አብራችሁ የምትኖሩበት ጊዜ ሰፊ ነው። በቃ በቃ ለበጎ።
እናቴን እኮ አገኘኋት።
በቃ ከዚህ በኋላ እኮ ማልቀስ የለም። ተገናኝታችኋል።
አይዟችሁ በቃ በቃ ፈጣሪ አገናኝቷችኋል። በቃ ቁጭ በሉና ደግሞ እናውራ።
እኔም እኮ እንደ ሰው እናት ልኖር ነው።
ቁጭ በይና እናውራ። በቃ የተሰማችሁን ስሜት።
እማ ጠረንሽ እኮ ነው የናፈቀኝ እናቴ፣ ጠረንሽ እኮ ነው የናፈቀኝ እማ። እናቴ እርኩስ አይደለሽም እናቴ፣ አንቺ ንጹህ ሰው ነሽ እማ። እንኳን በቤት አገኘሁሽ። እኔ እኮ ጠረንሽ ሽታሽ እኮ እኔ ናፈቀኝ። ሽታሽን እኮ አላውቀውም እማ።
በቃ ከዚህ በኋላ ተለያይታችሁ ከኖራችሁበት አብራችሁ የምትኖሩበት ጊዜ ይበቃል። በቃ ይበልጥ በቃ ብዙ ነው አብራችሁ የምትኖሩት። በቃ ቁጭ በይና ተረጋጊና በቃ በቃ አይዟችሁ። በቃ ከዚህ በኋላ ማንም አይለያችሁ፣
የማይታመን ነገር እኮ ነው።
ማንም አይለያችሁም። በቃ ተገናኝታችኋል እኮ ከዚህ በኋላ ማልቀስ አይገባችሁም። በቃ ማልቀስ አይገባም።
ልጄ እደግልኝ ልጄ፣ ዘራውጣ ልጄ፣ እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ ያገናኘኝ።
አሜን አሜን። አሜን።
እኔስ ቅድም ተቀይሜ ነበር። ለካ እውነት ነው፣ ለካ እውነት ነው። ፈልጋ መጣልኝ ልጄ፣ እግዚአብሔር ይስጥህ።
በቃ ማዘር ከዚህ በላይ እኮ በቃ በቃ ማልቀስ አያስፈልገውም ማዘር። በቃ
ደስታው እኮ ነው ልጄ።
አዎ በቃ አሁንማ ተገናኝታችኋል። በቃ በቃ ማልቀስ አይገባውም። በቃ ተረጋጊ፣ አንቺም ተረጋጊ ፍቅር። በቃ ከዚህ በኋላ ብዙ ዓመት አለ ሁለታችሁ አብራችሁ የምትኖሩበት። ፈጣሪ ለበጎ ነው ያገናኛችሁ። ያው ምን ተሰማችሁ ስለተገናኛችሁ? ብዙ ዓመት ነው 23 ዓመት ማለት። ያው ፍቅር ደግሞ አታውቁትም ነበረ በአካል የ6 ወር ልጅ ሆና ስለሆነ የተለያዩት።
እንጀራ ሆነብኝ ትቼ ሄድኩኝ፣ ትቼ ሄድኩኝ እንደ በዳሱ። እኔ በጣም ነው ደስ ያለኝ፣ በጣም ከሚገባው በላይ ነው ደስ ያለኝ። እግዚአብሔር እንደኔ አይደለም፣ አልጨከነብኝም። ጥያት እንደሄድኩኝ አይደለም። ተመስገን። አድጋ ቆንጆ ሆና ነው ያገኘኋትኝ። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የመጀመሪያ ልጄ ናት እኮ፣ እኩያ ልጄ ናት እኮ። ችግሩ ነው እንጂ አስትቶ ያስወሰደኝ ችግሩ ነው እኮ። የመጀመሪያ ልጄ ናት እኮ እኩያ ልጄ።
ፍቅርስ ምን ተሰማሽ እናትሽን በማግኘትሽ?
እናቴ አለሁ አታልቅሽ። ከዚህ በኋላ እኔ ለቅሶም ባይንሽ ላሊ እናቴ አታልቅሽ። እናቴ እንኳን በሕይወት ኖርሽልኝ እኔ እናት። እኔ ምን እንደምልክ ምንም የማውቀው ነገር የለም። ምን ብዬ ልግለጽ?
በቃ ማልቀስ አይገባም። በቃ ምን ተሰማሽ?
ልጀምርልህ? እንጃ አላውቅም።
ያው ከዚህ በኋላ እኮ ደስታ ነው። በቃ እናትሽንም አግኝተሻል። ደግሞ ማዘር ቀጣይ ዓመት ተመራቂ ነች። ያው
እኔ ማግኘቴ ብቻ ትልቅ ነገር ነው። የት ያስተማርኳትን ብለህ ነው? በትግሏ ነው እዚህ የደረሰችው። ከዛ ከእግዚአብሔር ጋር እንጂ እኔ ጥያት እኮ ሄጃለሁ። እግዚአብሔር ግን ቸር ነው። እናንተንም አገጣጠመ፣ እሷንም አስገኘኝ። እግዚአብሔር ይስጣችሁ ልጆቼ፣ ተባረኩ። የወለዳችሁት ይባረክ። እግዚአብሔር ይስጣችሁ። እንደው እኔን እንዳስደሰታችሁኝ እግዚአብሔር ደስ ያለውን እንጀራ ይስጣችሁ። ምን እላችኋለሁ? ሌላ ምንም አላችሁም ከዚህ በላይ።
እህት ወንድሞች ሳሏት ማዘር?
አላት። አንድ ወንድ ልጅ ወልጃለሁ ከሌላ ቦታ።
ያው ፍቅር ከዚህ በኋላ ብቸኛ አይደለሽም።
አይደለችም። አንድ ልጅ አላት።
አንድ ወንድም አለሽ። ምን ተሰማሽ ወንድም ስላገኘሽም በዚሁ?
እንጃ እኔ ምን እኔ እንጃ አላውቅም። የተሰማኝን አላውቀውም እና እኔ እንጃ እኔ ምን እንደተሰማኝ ውስጤ ምን እየነገረኝ እንደሆነ ምንም የማውቀው ነገር የለም።
በቃ እኔ እንጃ ምን
ያው ስሜቱን መክበድ ይከብዳል። ያው ባለፈው የመጣች ሰዓት ምን ያህል እንደተሰበርሽ አይተናልና ያው
ከዛ በላይ ስትኖረው ነው የእናት ፍቅር የሚገባውና ማጣት ምን ያህል ከባድ እንደሆነ።
እኔ እንደው ነገ ጧትም ብሞት አይቆጨኝም። ካሁን በኋላ በቃ ከዚህ በላይ ምንም መቆየት አልፈልግም። እሷን ካገኘሁኝ መቆየት አልፈልግም። ግን እግዚአብሔር ያቆየኝ።
ገና ብዙ ነገር ታያለሽ፣ እማታልቅሽ።
ያው ተመልካቾቻችን እናንተ ታውቃላችሁ ታሪኩን። ልጅቷ እናቷን ፈልጋ መታ ነበረ። ያው እናቷን መታ የተፈጠረውን አይታችኋል። በጣም ደስ በሚል ሁኔታ ላይ ነው ያለነው። እስቲ በመጨረሻ ማለት የምትፈልጉት ነገር ካለ?
እኔ በመጀመሪያ ፈጣሪን ነው የማመሰግነው፣ እግዚአብሔርን ነው የማመሰግነው። በሁለተኛ ደረጃ ደግሞ ይህንን ያገናኘኝን ሚዲያ ነው ማመስገን የምፈልገው። ሌላ ምንም የምለው ነገር የለም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ልጄን በህይወት ያገናኘኝ አምላክ በመጀመሪያ እግዚአብሔርን ሳመሰግን፣ ቀጥሎ ሚዲያውን ይህንን ድርጅት ነው ማመስገን የምፈልገው ከእግዚአብሔር ጋር።
አንቺስ ፍቅር በመጨረሻ ማመስገን ወይም ማስተላለፍ የምትፈልጊው መልዕክት ካለ?
እኔ ማለት የምፈልገው ዛሬ አባቴ በህይወት ኖሮ ይህንን ነገር ቢያይ በጣም ደስ ይለኝ ነበር። ይፈልግ ነበር ይህንን ነገር ማየት እና የሁል ጊዜ ህልሙ ነበር ማለት እሷን ማየት በቃ ተስፋ ሳይቆርጥ ነበር የሞተው አባቴ እና ይህንን ደስታዬን ቢያየው ህልሙ እውን ሆኖለት ማለት ያለመው ህልም እውን ሆኖለት ቢያየው አሪፍ ነበር። ግን ያው ይሁን እግዚአብሔር ይመስገን ዛሬ እናቴን አግኝቻታለሁ። እኔም እንደ ሰው እናት አለኝ ልል ነው። ገባህ? በቃ እንዴት ነው እናት አለኝ ሲባል ምን እንደሆነ አይገባኝም ነበር እና የእናቴ ጠረኗ አላውቀው ነው አሁን ማለት በቃ አለ አይደለ?
ይገባኛል
እንጂ ቃላቶቹ ጠፉብኝ፣ ጠፋብኝ ቃል ምን ልበልህ። ግን በቃ ሁሉንም ፈጣሪንም እናንተንም እናንተ ጋር እንድመጣም የገፋፉኝ ጓደኞቼ፣ ቤተሰቦቼ በጣም አመሰግናለሁ። ዛሬ እኔ እዚህ ጋር ባልመጣ ኖሮ ጓደኞቼ፣ ቤተሰቦቼ ባይገፋፉኝ አላገኛትም ነበር እናቴ፣ ጠረኗንም ላላቅ ነበር እና ግን አመሰግናለሁ በጣም። አባቴ በህይወት ኖሮ ይሄንን ባይ በጣም ለእኔ ትልቅ ዓለም ነበረ። ግን አመሰግናለሁ ሁላችሁንም ከልብ የንጉስ ሚዲያ ቤተሰቦች ሁሉንም ሁላችሁንም፣ አንተንም በጣም ነው የማመሰግነው። ከካሜራማኖች ጀምሮ ከዳይሬክተራችሁ ከሁሉም ከጀርባ ሆኖ እዚህ ጋር ብዙ ሰው ነው እና ሆኖ የሚሰራው ሁላችሁንም አመሰግናለሁ። ከኋላ ሆናችሁ የምታስተባብሩት ሁላችሁንም በጣም ከልብ ነው የማመሰግነው። ዳይሬክተራችሁም ከልብ ነው የማመሰግንሽ። ሀዘኔን ማለት ብዙ ነገሬን ተረድተሽኛልና ያው ብዙ ሰዎች እንዳሉ ነግራኝ ነበር መጀመሪያውኑ ራሱ ከኔ የሚቀድሙና በቃ ስላስቀደምሽኝ በቃ ሙሉ ድርጅቱን አመሰግናለሁ። በጣም ንጉስ ሚዲያ በጣም ነው የማመሰግነው። በጣም ከልቤ ለእኔ ደረሰ ለሁላችሁም ይድረስላችሁ።
አሜን። ውድ የንጉስ ሚዲያ ተመልካቾቻችን ያው እናንተም የጠፋባችሁ እናት፣ አባት፣ እህት፣ ወንድም ካለ እኛን በፌስቡክም ቢሆን በቴሌግራም contact ማድረግ ትችላላችሁ። ወይንም እዚህ ጋር በታች በምናስቀምጠው ስልክ ቁጥር እየደወላችሁ መጠየቅ ማግኘት ትችላላችሁ። በቀጣይ በሌላ አፋላጊ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።
ሰላም የንጉስ ሚዲያዎች እንዴት ናችሁ? ሰላም ናችሁ ወይ? አንድ የአክስት ልጅ ነበረኝና በ1985 ዓመተ ምህረት ህንድ ሀገር ለትምህርት ብሎ ወጥቶ ቤተሰብ ለትምህርት ብሎ ነው የወጣው። የሚኖረው አባቱ ጋር ነበረ። ልጁ ክፍሉ ፀሐዬ ዮሐንስ ይባላል። እናቱ ደግሞ ብዙዬ ወይም ሙሉነሽ ትባላለች። እናቱ እህቶቹ ኤልሳ፣ ሚሚ፣ ሄለን የሚባሉ እህቶች አሉት። እና እኔ የአክስት ልጅ ነኝ። እና እስቲ ቢገኝልኝ እናትየው በጣም የምታሳዝን እንጨት ምን ኩበት እየሸጠች ነበር ልጆቿን ያሳደገችው። እሱ በአጋጣሚ አባቱ ቤተሰቦች ነበር እና ያደገው እና ኤርትራዊም ናቸው የልጁ አባትና የአክስቴ የልጁ የክፍሉ አባት ማለት ነው። እና ምናልባት ኤርትራ ያኔ ሲገነጠል በዛ ምክንያት እንትን ብሎ እንደሆን አላወቅንም፣ ግን አንዴ አሜሪካ ነው ያለው ይባላል። እና እንደው አድራሻውን የሚያውቅ ሰው ቢያገናኘን እባክህን።